ሰላማችሁ ይብዛ። ከፈንዲሻ ኒውስ ጋር ከተፍ ብለናል። ለ Valentine's Day ዝግጁ ሆነናል። አበባ ብቻ መግዣ የለንም፣ ጎሎናል። ላኩልን እስቲ። አብሬያችሁ የምቆየው ማርቆስ ነኝ። የትም እንዳትሄዱ። ኢትዮጵያ በቅርብ ወራት በገጠራማና ራቅ ባሉ ወረዳዎች ላይ መድኃኒት በድሮን ልታከፋፍል ነው ተብሏል። አንዳንድ ባለሙያዎች በገጠራማው አካባቢ ያለው ማህበረሰብ ከድሮን trauma ው ሳይላቀቅ በፊት ይህንን ማድረግ አስቸጋሪ ሊሆን ይችላል ሲሉ ገልጸዋል። ክትባቶቹ በአብዛኛው ከምግብ በኋላ የሚዋጡ ናቸው ተብሎ የተገለጸ ሲሆን ማህበረሰቡ ደግሞ በበኩሉ ምግብ ብናገኝ ኖሮ መቼ እንታመማለን ሲል ምላሹን ሰጥቷል። ቻይና በግዳጅ ላይ ያለ እንቅልፍ ወስዶታል ያለችውን ፈንጂ አምካኝ የፖሊስ ቡድን አባል የሆነ ውሻ መቅጣቷ ተሰምቷል። ቅጣቱ የደሞዝና የቦነስ ቅጣትንም ያካተተ ነው ተብሏል። ይህ በእንዲህ እንዳለ አንዳንዶች ይህ ወደ ኢትዮጵያ ቢመጣ ፓርላማ ላይ ያሉ አባላት ምንም አይነት ደሞዝ አይተርፋቸውም ሲሉ መደመጣቸውን ታማኝ ያልሆኑ ምንጮቻችን ገልጸውልናል። በኢትዮጵያ በብዛት በጉግል ላይ ከተፈለጉ ቃላቶች መካከል ኢትዮጵያ የሚለው ቃል ትልቁን ድርሻ እንደሚይዝ ተሰምቷል። ይህ ጥናት በቃል ላይ የተመሰረተ ፍለጋን ያማከለ ሲሆን ኢትዮጵያ ከሚለው ቃል በኋላ ያሉት ቃላት እንደ order ኣቸው sugar፣ single moms እንዲሁም ቴሌግራም X groups የሚሉ መሆናቸውን ማረጋገጥ ችለናል። ለሴት ልጃቸው የትምህርት ወጪና ለጥሎሽ እንደሚሆን ባለቤቷን አሳምና ኩላሊቱን አግባብታ ያሸጠችው ግለሰብ ገንዘቡን ይዛ ከአዲስ ፍቅረኛዋ ጋር ጎጆ መቀለሷ ተሰምቷል። በትዳር ሰበብ የኩላሊት digger ኦች መብዛት ያሳሰበው የኩላሊት ጥበቃ ሚኒስትራችን በበኩሉ ወንዶች ኩላሊታቸውና ምላስ ሰንበራቸውን በተጠንቀቅ እንዲጠብቁ ያሳሰበ ሲሆን ይህ ሆኖ ካልተገኘም ደግሞ ራሳቸው ሸጠው አስቀድመው እንዲዝናኑበት ሲል ማሳሰቢያውን ሰጥቷል። ቸብ ቸብ አድርገሽ ኩላሊቴን ሸጬ ነው የጠጣሁት ምናምን ማለት ትችል አስቧል። ደስ ይላል። የአንድ ስቴዲየም ስፋት ያለው አለት ወደ ምድር እየተምዘገዘገ ነው ተብሏል። አለቱ ኢትዮጵያ ውስጥ የሚያርፍ ከሆነ ኢትዮጵያ ቀጣዩን የዓለም ዋንጫ ለማስተናገድ የሚሆኑ በቂ ስቴዲየሞች ይኖሯታል የተባለ ሲሆን አለቱ በ2032 ዓመተ ምህረት ወደ ምድር ይደርሳልም ተብሏል። አለቱ ኢትዮጵያ ውስጥ ካረፈ ኢትዮጵያ ቀጣዩን የዓለም ዋንጫ ማዘጋጀት የሚያስችሏት ሙሉ ስቴዲየሞች ይኖሯታል የተባለ ሲሆን ከዚሁ ጋር በተያያዘ አለቱ በ2032 ወደ ምድራችን እንደሚደርስና ለዚህም መንስኤው የአዲስ አበባ መንገዶች መጨናነቅ፣ የአማራጭ መንገዶች አለመኖርና የኢሚግሬሽን process ጉዳዮች መሆናቸው ተገልጿል። ከዚሁ ጋር በተያያዘ እድለኛ ሆነን ወይም ለአንዳንዶቻችን እድለኛ ባለመሆናችን ምክንያት ቀጣዩን 7 ዓመታት በህይወት ካሳለፍንና አለቱ የሚደርስበት ወቅት ላይ መገናኘት ከቻልን ምን አይነት አስፈላጊ ጥንቃቄዎች ያስፈልጉናል፣ ምንስ ሊያጋጥመን ይችላል የሚለው ላይ ከጊዜያዊም የማዕት ስቱዲዮአችን በመሆን ዶክተር አንበርብር 65 ልዩ ልዩ ዘርፎች ላይ ያጠኑትን እውቀት ይዘው ይጠብቁናል። ወደ እሳቸው።
Thank you ማርክ። አዎ፣ በጣም አሳሳቢ ሁኔታ ነው። In 2032 ምድርን ሊመታ እየተምዘገዘገ ያለ meteor አለ። And ያው እኔ obviously ካለኝ expertise ተነስቼ some of the things we can do እና ምን መጠበቅ እንደምንችል ነው የምነግራችሁ። መጀመሪያው meteor ማለት ዝም ብሎ የተጣመመ ማዕት የሚል ቃል ፈረንጆቹ ቀይረውት ነው። Meteor የተለያዩ feature ኦች አሉት። አንደኛው ምንድን ነው? ልክ atmosphere ኣችን ውስጥ ሲገባ ይበተናል እና meteor shower ይባላል እሱ። So እንደ ጥንቃቄ ማድረግ ከምንችለው ውስጥ ምድርን ሳሙና ቀብተን ከጠበቅነው ምርጥ ሻወር ይሆንልናል የሚል አስተሳሰብ አለ። ከዛ ሌላ በ160 ሺህ mile per hour እየተንቀሳቀሰ ስለሆነ ብዙ የሚቀራረበው ፍጥነት የለም። እንደ ቢዩ መጣው የመሳሰሉ የ delivery service ኦች ይሄ ሻወር ሲመጣ ጠብቀው የ160 ሺህ mile per hour ፍጥነቱን ቢጠቀሙ አብዛኛው complain ከሚያደርግባቸው customer ኦች መላቀቅ ይችላሉ። And ማርክ አንድ ጥሩ mention ያደረኩ point አለ። ስቴዲየም የሚያክል size ነው ብላል። So የሚመታበትን ቦታ ወሰነን አገራችን ላይ የተለያዩ የቱሪዝም መዳረሻዎች ማስፋፋት ይቻላል። ያ ማለት ስቴዲየም ብቻ ሳይሆን እንዲነጥር አድርገን ከስቴዲየሙ ጎን ገንዳ፣ ከገንዳው ጎን ኳስ ሜዳ፣ ከኳስ ሜዳው ጎን መሰብሰቢያ አዳራሾችን ያለምንም ቁፋሮ ወጪ ማሳለጥ ይቻላል። ከዛ ሌላ anytime መብረቅ፣ meteor ወይ ምናምን ነገር ሲያርፍ ደግሞ ሜርኩሪ መሬት ላይ ያወርዳል። So የገቢ ምንጫችንንም በኃይለኛው diversify ያደርጋል ተብሎ የሚጠበቅ ነው። ከዛ ሌላ መጠንቀቅ የምንችልበት ምንድነው? ልክ እንደ box አስቡት፣ ወደ ምድር እየመጣ ያለ box እና ያው ፊታችን እንዳይመታን ምድር ወገብ አካባቢ እንዲመታ የተለያየ እንቅስቃሴዎች ማድረግ እንችላለን ምድር ላይ ከመድረሱ በፊት። And finally ወደ የምድር አናት እየመጣ ከሆነ ደግሞ በግራም በቀኝም እኩል እንዲመታን አድርገን ወይ የምድር dimple መፍጠር የምንችልባቸው የተለያዩ opportunity ዎች አሉ። ከዛ ሌላ mostly ማድረግ ያለብን ያው በመዓት ነው የመጣው meteor ኡ፣ hopefully አይደርስም። ከዛ በፊት በእኛ መሀል ያው የተለያየ ያሉ ጉዳዮች አሉ meteor ኡ መጀመሪያ እንዲመጣ ያደረጉት። እነሱ ላይ ታትረን መስራት ከቻልን meteor ኡ ከመድረሱ በፊት በጣም ብዙ አይነት change እና even ሙሉ ለሙሉ avoid ማድረግ እንችላለን። ግን በጣም አሳሳቢ ነው። ማርክ፣ አንተ ራሱ በግልህ በጣም ለዚህ meteor አስተዋጽኦ ያረካቸው ነገሮች እንዳሉ አውቃለሁ። እባክህ እነዚህ ነገሮች ተው እና yeah ይሄ ነው expert አመለካከቱ። So expert ኦቻችን ከእኔን ጨምሮ suggest የምናደርገው ይሄንን ነው። Hopefully ለምትሰሙ ሰዎች ጠቃሚ ነው። Thank you።
ቻይና ሰዎችና ሮቦቶች የሚወዳደሩበት ግማሽ ማራቶን ልታዘጋጅ ነው ተብሏል። በማራቶኑ ለመሳተፍ በዝግጅት ላይ የሚገኙ አትሌቶች እንደገለጹት ከሆነ አሁንስ ያለን ተስፋ ባትሪያቸው እስኪያልቅ መጠበቅ አይደለምን ሲሉ ተደምጠዋል። ይሄ ዜና ግን ስለሺ ስህንን አያሰገውም። ሁሌ ሁለተኛው ነው መጨረስ የሚፈልግ። ሳምንቱ ያየነውን ይመስል ነበረ። ያጠናቀርናቸውን ጨዋታዎች፣ ወጎች፣ ዜናዎች እዚህ ላይ ቋጭተናል። ከመጪው ቸር ቆዩ።